ሙዳይ መዝናኛ
ልዩ የመዝናኛ ዝግጅት ከጅማ ዩኒቨርሲቲ ማህበረሰብ ተኮር ራዲዮ ኤፍኤም 102.0።
ቅዳሜ ከምሽቱ 12 ሰዓት እስከ 1 ሰዓት።
ፕሮግራማችን የተለያዩ መሰናዶዎች የሚስተናገዱበት ነው።
ወቅታዊ ጉዳዮች፣ አጫጭር መረጃዎች፣ አስደናቂ ወሬዎች፣
የመጽሐፍ ግብዣ፣ የታሪክ ቅምሻ፣ የተለያዩ የስነ ጽሑፍ ስራዎችና ሌሎችም አዝናኝ አስተማሪ ዝግጅቶች ይቀርቡበታል።
ያድምጡ፣ ይሳተፉ።
ሙዳይ መዝናኛ።
ሙዳይ መዝናኛ። ገና ሲመጣ ፈረንጆቹ ሞቅ ደመቅ አድርገው ለማክበር ጉድ ጉድ ይላሉ። በተለይ የገና ዛፍን በተለያዩ መብራቶችና ሌሎች ማሸብረቂያዎችን ተጠቅሞ ማዘጋጀት ትልቁ ስራቸው ነው። ታዲያ እነርሱ የገና ዛፍ አድርገው የሚጠቀሙት artificial ኡን ነው። እንደውም ሰው ሰራሹን ከመጠቀም አልፈው በተለያዩ ቁሳቁሶች የገና ዛፍ መስራት ጀምረዋል። በምዕራብ ኒውዮርክ ግዛት በመጠጥ ቤት ውስጥ የሚሰራ አንድ ሰው 100 የድራፍት በርሜል በመጠቀም 23 ጫማ የሚረዝም የገና ዛፍ ሊሰራ ችሏል። ከድራፍት ቤቱ ደጃፍ የተሰራው ይህ የገና ዛፍ 600 ጫማ ርዝመት ባለው አረንጓዴ ማስጌጫ መብራትም አሸብርቋል። ዛፎችን ሳንቆርጥ በሰው ሰራሽ ዘዴ የተለያዩ ቁሳቁሶችን ተጠቅመን እጅግ የሚያምርና አስደናቂ የገና ዛፎችን መስራት እንችላለን። በቀላሉ የገና ዛፍ መስራት የምንችልበትን ዘዴ እንደሚከተለው እንመልከት። Artificial ዛፍ ካዘጋጀን በኋላ የመጀመሪያው ነገር ዛፉ ላይ ተሰካኪ፣ ተንጠልጣይ፣ ቀለመ ብዙ ጌጦችን ማድረግ ነው። ክብ የኮከብ ቅርጽ ያለው ደማቅ ነገሮችን ማንጠልጠል ዓይንን ይይዛል፣ እጅግም የሚማርክ ነው። የገና ዛፉ ባልተለመደ የባህር ዳርቻ መልክ ያስውቡት። መጀመሪያ ዛፉን እርሶ በመረጡት ነገር ግን ቀለሙ በጣም በማይጎላ ገመድ ከታች እስከ ላይ በዙሪያው ይጠምጥሙት። ከዛ በኋላ ገመዱ ላይ ትላልቅ ዛጎሎች ያንጠልጥሉበት። በነጭ ወረቀት ብቻ የሚሰሩ የክሪስማስ ጌጦችንም እንዲሁ ይጠቀሙ። ብልጭ ድርግም የሚለው መብራትም ይሄ የተለመደው ቀይ ቢጫ ሳይሆን ነጣ ያለው ይሁን። ያኔ ልዩ መልክ ያለው አይተውት የማያውቁት የገና ዛፍ ቤቶን ህንድ ውቅያኖስ ላይ ያለ ያስመስሎታል። ሶስተኛው መንገድ በጣም ቀላል ነው፣ ግን ፍጹም የተለየ ውበት ለቤቶ ያበረክታል። የግድ የገና ዛፍ መግዛት የለቦትም። አረንጓዴና ነጭ መብራቶች ያሉት dim light መግዛት ነው። ይህ ባለገመድ መብራት በገና ዛፍ መልክ የእርሶ የግል ፈጠራ ታክሎበት ግድግዳው ላይ ይንጠለጠላል። ዞር ባሉ ቁጥር አየር ላይ የቆመ የገና ዛፍ እየሆነ ልቦን ያስደነግጠዋል። ከምንም በላይ ደግሞ ቦታ አይይዝም። ብዙ ቀለማት ስለሌሉት ብዙ ብርሃን ለማይወዱ ሰዎች ይመቻል። ግን የቤቱ ግድግዳ ነጭ መሆን አለበት። የገና ዛፍ ከወረቀት ሊሰራ እንደሚችል አስበው ያውቃሉ? እንዲያውም ይሄ ዘዴ አካባቢ ብክለትን ለመከላከል ይረዳል። የጽድ ዛፍ አይቆረጥም። ፕላስቲክ ዛፍ ገበያ ላይ አይገባም። ከካርቶን ወይም ከወረቀት የገና ዛፍን ቀርጾ በመስራት እና የተለመዱትን ተንጠልጣይ ማስጌጫዎች በመጠቀም ለቤታችን ልዩና አዲስ ውበት ማጎናጸፍ ይቻላል። አሁን የምንነግራችሁ የገና ዛፍ አሰራር ከሶስተኛው ጋር ይመሳሰላል። ግን ይሄኛው የሚሰራው የቤታችን በር ላይ ነው። የቤታችን የሳሎናችን የውስጥ በር ማለት ነው። በቆንጆ ሁኔታ የመብራት ዛፍ መስራት እንችላለን። የምንሰራው ዛፍ የግድ የተፈጥሮ ዛፍ ይሁን አይባልም። ምክንያቱም የምንጠቀመው መብራት የገመድ መብራት ነው። በዛ ላይ የሚሰራው በኤሌክትሪክ ነው። ኤሌክትሪኩ መሰባበር የለበትም። የሆነ ሆኖ የገና ዛፍ እንዲመስል አድርጎ መስራት ይቻላል። ደማቅ ሰማያዊ ቀለም ያለ፣ አረንጓዴ ቀለም ያላቸውን ለስላሳ ጸጉሮችንና ላባዎችን ተጠቅሞ የገና ዛፍ ማሳመር ሌላው በቀላሉ ሊከወን የሚችል ነገር ነው። ጥበብ በተሞላበት መንገድ ቢደረግ ደግሞ የበለጠ የራስን አሻራ ባስቀመጠ መልኩ ማሳመር ይቻላል። የመጨረሻውና ሰባተኛው በስዕል ቢሰራስ? ትልቅ ወጥ ቀለም ባለው ቦርድ ላይ የገና ዛፍ በጥሩ የእጅ ጥበብ በመሳልና እላዩ ላይ የተለመዱትን ጌጦች በማንጠልጠል አዲስ አይነት ውበት ልንፈጥር እንችላለን።
ኦ ቅዱስ ሌት ከዋክብት ያበራሉ፣ ያዳኛችን ልደት ስለሆነ ዓለም በኃጢአት ውስጥ ስትጨማለቅ መጣላት ተስፋዋን ስትጠብቅ ግሩም ተስፋ ነፍሳችንን የሚያረካ ደስ ይበለን ንጋት ሆኖልናል። ስገዱለት የመላእክቱን ድምፅ ስሙ፣ በቅዱስ ሌት በክርስቶስ ልደት ቅዱስ መዝሙር ለእርሱ አቅርቡለት። በእምነት ኃይል በብርሃኑ ተመርተን በደስታ ልብ እንያንን ሕፃን በኮከቡ ብርሃን አይተው ሲሮጡ ጥበበኞች ከሩቅ ሀገር መጡ። ሕፃኑ ንጉሥ በበረት ተኝቷል። ችግር ወድማችን ሆኗል። የእኛን ሐሳብ ድካማችን ሁሉ እርሱ ያውቃል። ወድቀን ስገድለት የእኛ ንጉሥ ተወለደልን።
ልብ እኔ ያንን ሕፃን በኮከቡ ብርሃን አይተው ሲሮጡ ጥበበኞች ከሩቅ ሀገር መጡ። ሕፃኑ ንጉሥ በበረት ተኝቷል፣ በችግር ወንድማችን ሆኗል። የእኛን ሐሳብ ድካማችን ሁሉ እርሱ ያውቃል። ወድቀን ስገድለት የኛ ንጉሥ ተወለደ።
ሙዳይ መዝናኛ።